ምክንያቱም መልካም ዜና ነው። ጣና ሐይቅ ላይ እንግዲህ እምቦጭ ተከስቶ ነበር ተብሎ የአንድ ሰሞን ጉድ ሆኖ ነበረ። ጉድነቱ ባያልቅም እኛ ጋር ግን attention ኑን ቀንሰነዋል አሁን እንደተባለውና አሁን ግን 85% የሚሆነው በጣና ሐይቅ ላይ ተከስቶ ከነበረው እምቦጭ መካከል 85% የሚሆነው ተወግዷል።
አንበጦቹ ናቸው ወይ?
በሁለት መንገድ ነው የተወገደው። አንደኛው በሰው ጉልበት እየተነቀለ ነበር።
Okay።
አይተን እንደነበረ በጣም ብዙ ከእንትን ጀምሮ እምቦጭ ታየ ከሚባልበት ጀምሮ እስካሁን ድረስ 164,000 የሚሆኑ ሰዎች ተሳትፈዋል በእምቦጭ ነቀላ ወቅትና በሰው ኃይልና በማሽኖችም ትንንሽ ማሽኖች የተለያዩ ዩኒቨርሲቲዎች እንዲሁም ወጣቶች እያመረቱ እየሰሰጠ ነበር። በዚህ የተነሳ ነው ሐይቁ እንግዲህ 3197 ሄክታር የሚሆነው የሐይቁ ክፍል ተሸፍኖ ነበር፣
ተሸፍኖ የነበረው። እንደውም የሱ እኮ አሳሳቢነት ከጣና አልፎ እኮ ወደ ደቡብ ወደሚገኙ ኦሞ ወንዝ ላይ even አዋሽ ወንዝ ምን የተለያዩ ቦታዎች ሁሉ እየታየ ነበር እና በጣም አሳሳቢ ነበር ሲባል ነበር በስፋት።
እየታየ ነበር። አዎ በጣም እየተስፋፋ ነበርና ይሄ ከ3197 ሄክታር ውስጥ 2700 የሚሆነው ሄክታር ነፃ ሆኗል ማለት ነው ከእምቦጭ። ግን ደግሞ ይላሉ አሁንም የአረሙ በጣም አስቸጋሪ ባህሪ ነው ያለው፣ ቶሎ ቶሎ የመራባት ነገር ስላለው እርግጠኛ ሆነን መተንበይ አንችልም።
በፍጥነት ስለሚራባ
እስካሁን ግን ይህን ሰርተናል፣ 85% የሚሆነውን ከእምቦጭ ነፃ አድርገናል ብሏል። በጣም በብዛት ደግሞ የሰው ልጆች ተሳትፈዋል። የእጅ ነቀላ በደንብ ተደርጎ ነበር። አስበው 164 ሺህ የሚሆን ሰው የእምቦጭ ነቀላ ስርዓቱ ላይ ተሳትፎ ነበር የጣና ሐይቅ ላይ ብቻ።
አዎ፣ ከከተሞችም በተለይ በማህበራት፣ በመስሪያ ቤቶች፣ የስፖርት ቡድን ደጋፊዎች፣ ብዙ ብዙ ወጣቶች በስነ ስርዓት አንድ እንደ team ሆነው ተደራጅተው ሄደው ይህንን ስራ ሰርተዋል የሆነ ጊዜ ላይ።
እየተካሄደ